ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም።
በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ አድማጮቼ፣ እንደምን ሰነበታችሁ? የፊልጵስዩስን መልእክት ማጥናት ከጀመርን 2 ሳምንቶች አልፈናል። ዛሬም ምዕራፍ 2ን ከ1 እስከ 5 የመንፈስን አንድነት ጠብቁ በሚል ርዕስ ከዚህ መጽሐፍ ደግሞ ስለ መንፈስ አንድነት እንማራለን። ክፍሉን አነብና እንጸልያለን። ምዕራፍ 2 ፊልጵስዩስ ከቁጥር 1 እስከ 5። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። እንጸልያለን፣ ቃሉን እንዲባርክልን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። አንተ ከአንተ ጋር ኅብረት እንድናደርግ መንፈስህን እንደሰጠህን እግዚአብሔር ሆይ አብርሆት እንደሰጠህን እንዲሁ ደግሞ እርስ በርሳችን አንድነት፣ ፍቅር፣ መቀባበል፣ ይቅርታ መደራረግ በአንድነት እንድንኖር ጠርተህናል። እግዚአብሔር ሆይ እባክህን የመንፈስን አንድነት ለመጠበቅ ትጉ ተብሎ እንደተጻፈ የትጋት መንፈስ በዚህ ቃል ይጨመርልን። እግዚአብሔር ሆይ ቃልህን ባርክልን፣ ተናገረን፣ አስተምረን። በኢየሱስ ክርስቶስ ስም አሜን። ሐዋርያው ጳውሎስ ለፊልጵስዩስ ቤተክርስቲያን ውስጥ የመንፈስ አንድነት ለመጠበቅ እንዲተጉ ያበረታታቸዋል፣ ይለምናቸውማል። እባካችሁ እለምናችኋለሁ ይላል። ደስታዬን ፈጽሙልኝ ማለት ልመና ነው። በቤተክርስቲያኒቱ ውስጥ ክፉ ክፍፍል የተስፋፋ ይመስላል። ከፍተኛ ግምት የሚሰጣቸው ሁለት ሴቶች ከፍተኛ ግብግብ፣ ከፍተኛ ጠብ የገጠሙ ሲሆን የቤተክርስቲያን አባላቶችም በቲፎዞ ከእያንዳንዳቸው ጀርባ ተሰልፈው የተከተሏቸው ይመስላል። ፊልጵስዩስ ምዕራፍ 4 ቁጥር 2 ላይ ስማቸው ተጠቅሷል። በአንድ ሐሳብ በጌታ እንዲስማሙ ኤዎድያንንና ኤዎድያንን እመክራለሁ፣ ሲንጤኬንንም እመክራለሁ ይላል። ከዚህ የተነሳ በኅብረታቸው ሰላም፣ አንድነት፣ ፍቅር እንዲኖራቸው ይመክራቸዋል። በተመሳሳይ ያለንበት ዘመን እጅግ ብዙ አብያተ ክርስቲያናት በተከፋፈሉበት ዘመን ውስጥ ነው ያለን። ይህ ደግሞ ለተቀበልነው ወንጌል የሚገባውን አኗኗር እንደማንከተል ያሳያል። ክርስቲያኖች ተስማምተው አብረው በመንፈስ አንድነት ሲኖሩ ያላቸው ታላላቅ ሁለት በረከቶችን ያነሳል ሐዋርያ ጳውሎስ። አንደኛው ክርስቲያኖች በአንድ ልብ ስለ ወንጌል አብራችሁ የተጋደላችሁ በአንድ መንፈስ ስትቆሙ ጽናት፣ ጥንካሬ ታገኛላችሁ ይላቸዋል። ሁለተኛው በመንፈስ ኅብረትና በትሕትና ስንኖር ጌታችን እና አምላካችን ምሳሌያችን የሆነውን ክርስቶስ እንድንመስል ይረዳናል። ምዕራፍ 2 ከ6 እስከ 11 ስታነቡ እርሱ በባህሪው ፍጹም አምላክ ነበር። የእግዚአብሔር አብ ባህሪያት ሁሉ በኢየሱስ ክርስቶስ ውስጥ አለ። በምንም መንገድ ከእግዚአብሔር አብ አላነሰም። ነገር ግን አመለካከቱ ወይም ሐሳቡ ምን ነበር? ይህን ታላቅ ክብር ሙጥኝ ብሎ ከሰማይ አልወርድም ብሎ ሲይዝ አንመለከትም። በፈቃዱ ትቶ አምላክ የነበረው ክርስቶስ ራሱን አዋርዶ የባሪያን መልክ ይዞ ሁለት ጊዜ ዝቅ ዝቅ አለ። ከአምላክነቱና ከሰው እንኳ ዝቅ አለ። የባሪያን መልክ ይዞ ለመስቀል ሞት እንኳ የታዘዘ ሆነ። ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረም። በብዙ ትሕትና መታዘዝ በፈቃዱ ራሱን፣ ይሄ ቃል ይገርመኛል፣ ባዶ አደረገ ብሎ ይናገራል። ምንድነው? እያለው የሌለው ሆነ ማለት ነው። ባዶ ማለት እንጂ የሌለው አይደለም። ቅድሚያ እሱ አምላክ ነው፣ እሱ ፈጣሪ ነው።
ስለመታዘዝ ግን እኛን ለማዳን ራሱን ባዶ አደረገ። ይህ ማለት እያለው ሁሉ ነገር እንደሌለው ቆጠረ። ወገኖቼ እኛ ግን ትንሿ ክብራችንን ለመተው ሲተናነቀን ይታያል። ነገር ግን በክርስቶስ ውስጥ ያለው ሐሳብ በእኛ ውስጥ እንዲሆን ታዘናል። በክርስቶስ ኢየሱስ ያለው ሐሳብ በእናንተ ውስጥ ይሁን ተብለን ታዘናል። ወገኖቼ ትህትና ሁልጊዜም በደል ለደረሰበት ሰው መጀመሪያ ስቃይ ያስከትላል። ይሄ ግድ ነው። ውጤቱ ግን እግዚአብሔር ለታዘዘው ልጅ ከስሞች ሁሉ በላይ ለጌታ ኢየሱስ ክርስቶስ ሰጠው። ያለ ልክ ከፍ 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 አደረገው። ታዲያ የፍጹም መታዘዙ ለእኛ የዘመናት ትምህርቱ ምንድን ነው? እሱ ሁለቴ ዝቅ አለ አልኳችሁ። የእግዚአብሔር ከፍታ ግን ያለ ልክ ከፍ አደረገው ይላል። የክርስቶስ ኢየሱስ ከፍታ ልክ የለውም። ይሄን ያህል ነው ልንለው አንችልም። ትምህርቱ ምንድን ነው? ትህትና የሚያስከፍለውን ሁሉ ስቃይ መቀበል ይኖርብናል እኛ ክርስቲያኖች። ይህ የመጨረሻ ደረጃ በመሆኑ ከሕይወት ውስጥ አስፈላጊ የሆነውን ነገር ሁሉ ማጣት ሊመስለን ይችላል፣ ይመስለናል። ራሱን ባዶ ነው ያደረገው። እንግዲህ በቅዱሳን ኅብረት ውስጥ ስንኖር ስለ አንድነት፣ ስለ መንፈስ ኅብረት ስንል ለእኛ ጠቃሚ የሚመስሉን ነገሮች ሁሉ ትተን እኔ ይበልጥ፣ እኔ ይበልጥ፣ እኔ ይበልጥ ትዕቢታችንና ኩራታችንን በመጣል ራሳችንን ዝቅ ዝቅ በማድረግ በክርስቶስ የነበረው ሐሳብ በእኛ ውስጥ ሲሆን ጠብ፣ መከፋፈል በእኛ ውስጥ ስፍራ አያገኙም። ባልንጀራዬ ከእኔ ይልቅ እንዲበልጥ መቁጠር ይሆንልኛል። ወገኖቼ ሆይ እውነተኛው ፍጹሙን አጋፔ የሆነውን የእግዚአብሔርን ፍቅር በመንፈሳዊ ሕይወታችን እንለማመዳለን። እግዚአብሔር በልጁ በኢየሱስ ክርስቶስ ደስታው ፍጹም እንደነበረ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት እንዳለ፣ ምርጤ እንዳለው በእኛም ደስታው ይፈጸማል። ቀደም ብለን ያየነው ፊልጵስዩስ 2 ከ6 እስከ 11 በሐዲስ ኪዳን ውስጥ ስለ ክርስቶስ ከተሰጡት እጅግ ጠቃሚ ትምህርቶች አንዱ ነው። ብዙ የመጽሐፍ ቅዱስ አጥኚዎች ይህ ግጥም የቀድሞይቱ ቤተክርስቲያን ምዕመናን የሚዘምሩት መዝሙር እንደነበረም ያምናሉ። በግጥም መልክ ነው። ይህ መዝሙር ክርስቶስ ሰው ከመሆኑ በፊት ምን ይመስል እንደነበረ፣ ሰው በሆነ ጊዜ ምን እንደተከሰተና የትህትና ውጤት ምን እንዳስከተለ ይናገራል። ይህ እጅግ ትልቅ ትምህርት የቀረበው በቀዳሚነት ክርስቶስ ታላቅ ያደረገውን አስተሳሰብ ለእኛ ለማሳየት ነው። ጳውሎስ ለፊልጵስዩስ ክርስቲያኖች ስለያዟቸው መሰረታዊ እምነቶች በማውሳት ይጀምራል። አቀራረቡ ይህን ታምናላችሁ? አምላክ ሰው ሆነ። ይህን ታምናላችሁ? ከዛ ዝቅ ያለ ከሰው ክብርም ወረደ ብሎ የሚጠይቅ ይመስላል። ሁሉም መልሱ አዎን ብለው እንዲመልሱለት ይጠይቃል፣ ይጠብቃል። ከዚህም እነዚህ እውነቶች እንዴት ወደ አንድነት እንደሚያምሯቸው ያስተምራል። ይህ የክርስቶስ ትህትና ከአብ ጋር መተካከል፣ መቀመጥ እንደሚገባ አለመቁጠር፣ ትልቅ ክብር ትቶ ወደዚህ ምድር መምጣቱ፣ የእኛን የሞተ ስጋ መልበሱ፣ የሚሞት ስጋ መልበሱ፣ ፍጹም ሰው ፍጹም አምላክ መሆኑ በዚህ ትምህርት አለው። እንዴት ወደ አንድነት እንደሚመራን እስቲ ላሳያችሁ። አንደኛው ከክርስቶስ ጋር የቅርብ ግንኙነት በመመስረታችን ሁላችንም ደስተኞች ነን። እንዲሁ ደግሞ ከወንድማችን ጋር ደስታ ሊኖረን ይገባል ማለት ነው። በፍጹም የምንጠላው አሊህ የምንለው ወንድም ሊኖረን አይገባም። ምክንያቱም በክርስቶስ ኢየሱስ መንፈስ አንድ ሆነናል። ለዚህ ነው መጽሐፍ ቅዱሳችን ኤፌሶን ምዕራፍ 4 ቁጥር 1 ላይ እንደዚህ ይላል፣ እኔ እስረኛው በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናለሁ ይላል። እኔ እለምናችኋለሁ በትህትና ሁሉ፣ በፍቅር ሁሉ፣ በጥሩ ልብ ሁሉ፣ በመንፈስ አንድነት ሁሉ። ምክንያቱም አንድ አምላክ፣ አንድ አባት፣ አንዲት የሐዋርያት ቤተክርስቲያን፣ አንድ ነን ብሎ ሐዋርያ ጳውሎስ ይነግረናል። አንድ ነን። ስለዚህ ይሄን የተዘጋጀውን በክርስቶስ ኢየሱስ የተዘጋጀውን የመንፈስ አንድነት ጠብቁት ይላል። መጠበቅ ግዴታችን ነው። ሁለተኛው ክርስቶስ ስለሚወዳችሁ ሁላችንም ደስ ይለናል። ወዶናል፣ ወዶኛልና አዳነኝ ይላል። ለህብረት ይሄ ምን ያስፈልጋል ትሉ ይሆናል። ስለተወደድን ነው የእግዚአብሔር ልጆች ተባልነው። እኛም ሌሎችን የጥላቻ ኢላማ ልናደርግ አይገባል። ልንወዳቸው ይገባል። ሐዋርያው ከክርስቶስ ፍቅር ማን ይለየኛል? ሊለየን እንደማይችል ይነግረናል። ማን ይለየኛል? ከፍታ፣ ዝቅታ፣ ልዩ ፍጥረት፣ ድህነት፣ ማጣት ምንም ሊለየን እንዳይችል ተረድቻለሁ ካለ ከቅዱሳን ጋር በዚህ በመንፈስ ኅብረት ተሳስረን ልንለያይ እስከማንችል የአንድ አባት ልጆች ሆነናል። የመንፈስ አንድነታችን በዚህ ይጠበቃል። ሶስተኛ በሁላችሁ ውስጥ ካለው መንፈስ ቅዱስ ጋር ኅብረት አላችሁ ይላል። አዎ ኅብረት አለን፣ ኅብረት አላችሁ ብሎ ይናገራል። ስለዚህ ያ ኅብረት ከመንፈስ ቅዱስ ጋር ያለን ኅብረት ከቅዱሳን ጋር ያለንን ኅብረት ያሳልጠዋል። በመንፈስ ኅብረት ስላለን ከሌሎች ጋር ኅብረት ለመፍጠር አንቸገርም። ጸጋ አለ፣ ኃይል አለ ማለት ነው። አራተኛው እግዚአብሔር ለሚጎዱ ሰዎች ይቅርታ የምትራሩበትን ኃይል ሰጥቷችኋል ይላል። ምክንያቱም ለእኛ ምሕረት ተደርጎልን ነው። ለሚጎዱ ሰዎች ምሕረት እንድናደርግ ይቅርታ እንድናደርግ መንፈስ ቅዱስ ኃይል ሰጥቶናል። ይህ የመንፈሳዊ ሕይወታችን መለያዎች ሊሆኑ ይገባል። እነዚህ አራት ነጥቦች እውነት ከሆኑ ከሌሎች ክርስቲያኖች ጋር በአንድነት ለመኖር እንችላለን። ሁላችን ይህን የምንፈልግ ከሆነ ያለመተባበርና መከፋፈል ከየት ይመጣል? ለምን እርስ በርሳችን እንጣላለን? ለዚህ ችግሩ አመለካከታችን፣ ራስ ወዳድነታችንና በትህትና ለመቀባበል አለመፈለጋችን እንደሆነ ያስረዳል። በተለይም የጌታ ኢየሱስ ክርስቶስ ትህትና የተገለጠበት ይሄ ያነበብኩላችሁ ክፍል ብቻ ሳይሆን የመጨረሻው እራት በበሉ ጊዜ በእስራኤላውያን ባህል የቤቱ የመጨረሻ ሰራተኛ ውሃ ሞልቶ የሁሉንም እግር ያጥባል። ስለዚህ ከራቱ በፊት እንዲህ የመታጠብ ልማድ ነበራቸው እና ጴጥሮስ ለምን ዮሐንስ አይነሳም፣ ዮሐንስ ለምን ያዕቆብ አይነሳም ሲሉ ድንገት ኢየሱስ ማበሻ ጨርቅ ይዞ ተነሳ እና በጴጥሮስ እግር ስር ተንበረከከ። አታጥበኝም እኔ ብለዋል። ለምን አልተነሳም? አያችሁ፣ እኔ በልጥ እኔ በልጥ መካከላቸው ነበር። ካላጠብኩ ለዘላለም ዕድል ፈንታ የለህም ሲለው አይ እግሬን ብቻ አይደለም ራሴን ሁሉ እጠበኝ አለው። እግሩን የታጠበ ሌላውን ከመታጠብ ይበቃዋል አለው። ስለዚህ ኢየሱስ ዝቅ ብሎ አስተማራቸው በተግባር። ስለዚህ እርስ በርሳችን መጣላት አንችልም። ይሄ ከሆነ ለዚህ ችግሩ አመለካከታችን፣ ራስ ወዳድነታችን፣ በትህትና ለመቀባበል አለመፈለጋችን እንደሆነ ያስረዳል። የኃጢአት ሁሉ ስር ወገኖቼ ራስ ወዳድነታችን ነው። ራስ ወዳድነታችን ሲወገድ የመንፈስ ኅብረት አንድነታችንን መጠበቅ እንችላለን። ለመሆኑ ወገኖች ሆይ ከሌሎች ይልቅ የራስ ፍላጎታችንን ማስቀደም ምን ክፋት አለው ልንል እንችላለን። ብዙዎቻችን ይህን ጥያቄ ልንጠይቅ እንችላለን። ጳውሎስ ይህን ከጌታችን ከኢየሱስ ክርስቶስ ምሳሌነት ውጭ እንደሆነ ያስረዳል። ሰው ራስ ወዳድ ከሆነ ሌላው የሚቆረስ ካልሆነ እውነት የክርስቶስ ምሳሌ አልወሰድም። እሱ የተወል ምሳሌነት ምን ነበር ታዲያ? ከእግዚአብሔር ጋር መተካከል እንደመቀማት አልቆጠረም። ራሱን ባዶ አደረገ። ያለውን ክብርና አምላክነትን የሙጥኝ ብሎ ሳይዝ ጥሏቸው መጣ። በሰብአዊ ሰውነት ውስጥ ተወሰነ። ጠባብ ደረት ውስጥ ገባ። ለሌሎች ጥቅም የሚሰራ ባሪያ ሰው ሆነ። የሚገርም ነው። ይህ ውርደት ምን አመጣለት? ሊገለጽ የማይችል ከፍታ፣ ዘላለማዊ ውጤት ምን ነበር ታዲያ? እግዚአብሔር ከስሞች ሁሉ የበለጠ ስም በመስጠት ክርስቶስን አከበረው። ከዚህ በላይ ለእኛ የተሰጠው ምሳሌነትና የተስፋ ቃል ምንድን ነው ታዲያ? እግዚአብሔር እንዲያከብረንና ለዘላለም እንዲሸልመን ከፈለግን ራስን የማዋረድ የትህትና መንገድ መከተል ይኖርበታል። ከወንድሞች ጋር በትህትና ልንኖር ይገባናል። ወገኖች ሆይ የሰማነውን እግዚአብሔር ይባርክልን። በመንፈስ አንድነት ከቅዱሳን ጋር እንድንኖር ክርስቶስ ምሳሌያችን ሆነልን። የዘላለም አምላክ እግዚአብሔር ሆይ አንድ ደም ፈሶልናል። አንድ ሥጋ ተቆርሶልናል። አንዱ ጌታ ሞቶልናል። ይህ የምንባርከው የበረከት ጽዋ ከክርስቶስ ኢየሱስ ሥጋ ደም ጋር ኅብረት ያለው አይደለምን? ይህ የምንቆርሰው የክርስቶስ ሥጋ ከኢየሱስ ክርስቶስ የምንቆርሰው ህብስት ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? አዎ ኅብረት አለው ብለን ነው የምንወስድ። አንዱ ሥጋ ነው የተቆረሰልን ሁላችንም የወሰድነው። አንዱ ደም ነው የፈሰሰልን ለኃጢአት ስርየት። ስለዚህ ፍጹም አንድ ነን።
ስለዚህ ይህን የመንፈስ አንድነት በመጠበቅ በቤተ ክርስቲያን ውስጥ ጥላቻ ከኛ ተወግዶ እባክህ ጌታ ማንንም በክርስቶስ እውቀት አውቀን ተያይዘን በመንፈስ ኅብረት የምንኖርበትን ጸጋ ስጠን። እንደ ፊልጵስዩስ ሰዎች የተጻፈው እውነት ዛሬ ለእኛ ነው። ስለዚህ የፊልጵስዩስ ሰዎች ዛሬ የሉም፣ ለእኛ ይሄ መልእክት ደርሷል። እባክህ የመንፈስ አንድነት ስጠን፣ ጥላቻን ከኛ አስወግድ። ወንድሙን የሚጠላ ነፍሰ ገዳይ ነውና ሞት ይዘን አንዙር፣ ምሕረት እንድናደርግ እርዳን። ስለሰማን ተመስገን። በኢየሱስ ክርስቶስ ስም አሜን።
የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል ያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም።